ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። በአዲስ አበባ ጎርፍ አደጋ አደረሰ። በርካታ ቁማር ቤቶችም ተዘጉ። በኦሮሚያና ሶማሊያ ክልሎች ግጭት የሰዎች መሞታቸው ታወቀ። በአዲስ አበባ ከተማ ወጣቶች በከፍተኛ ቁጥር እየታፈኑ መሆኑ ተገለጠ። ጀነራሉም በአስቸኳይ ስልጣናቸውን እንዲለቁ ተጠየቀ። የመንገደኞች አውሮፕላን በሰማይ ላይ ከራዳር ጠፋ። ፕሬዝዳንቱ አዲስ አበባ እንደሚገቡም ተገለጸ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
በአዲስ አበባ በጣለው ከፍተኛ ዝናብ ምክንያት ጉዳት ደረሰ። በተለይም በጊዮን ሆቴል አካባቢ የደረሰው የጎርፍ ማጥለቅለቅ በብዙዎቹ ላይ ጉዳት በምታዩት ሁኔታ መኪኖቹ በጎርፉ ውሃ ሙላት ምክንያት ነው የተጥለቀለቁት። በዚህ በከባድ ዝናብ በጊዮን ሆቴል እና አካባቢው መንገዶች ላይ ነው በጎርፍ መሙላት ተሽከርካሪዎች ለመውጣት መቸገራቸው የተገለጸው። ብዙዎቹ ከመኪና ውስጥ ጥለው ወጥተዋል። አሽከርካሪዎቹ መኪኖቹን ለማውጣት የተደረገው ሙከራ ለጊዜው አልተሳካም ነው የተባለው። ይሁን እንጂ በሰው ላይ ግን የደረሰ ጉዳት አለመኖሩን ለማወቅ ችለናል። በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ በህገወጥ መንገድ ሲሰሩ የነበሩ የቁማር ቤቶች ላይ እርምጃ መወሰዱ ተነገረ። በተደጋጋሚ ተገልጾላቸው ከድርጊታቸው ባልታቀቡ 58 በላይ ቁማር ቤቶች ላይ ነው እርምጃ መወሰዱን የደብረ ብርሃን ከተማ ደንብ ማስከበር ጽሕፈት ቤት ኃላፊ ያሳወቁት። የፋኖ ኃይሎች በኦሮሚያ ክልል ተደራጅተው እንደሚንቀሳቀሱ ተናገሩ። በክልሉ በቅርቡ ሰላማዊ ሰዎች ላይ በተፈጸመ ግድያ ላይ እጃችን የለበትም ሲሉ ነው ያስተባበሉት። ታጣቂዎቹ በኦሮሚያ ክልል በምዕራብ ሸዋ ዞን ኖኖ ወረዳ ቆንዶላ ቀበሌ ሐምሌ 4 2017 ዓ.ም የ6 ወር ሕፃንን ጨምሮ ከ16 በላይ ሰላማዊ ሰዎች ተገደሉ በተባለው ጥቃት ላይ እጃችን የለበትም በማለትም እንደዚሁ አስተባብለዋል። በክልሉ በምዕራብ ሸዋ ዞን ኖኖ ወረዳ ቆንዶላ ቀበሌ ሐምሌ 4 2000 ሰላማዊ ሰዎች በፋኖ ታጣቂ መገደላቸውን የአካባቢ ነዋሪዎችን የኖኖ ወረዳ ፖሊስ አዛዥም በወቅቱ ለአዲስ ስታንዳርድ መግለጻቸው የሚዘነጋ አይደለም። በጉዳይ ላይ ለዜና ምንጩ ማብራሪያ የሰጡት የአንድ የፋኖ አመራር በኦሮሚያ ክልል የሚኖሩ የአማራ ተወላጆች ላይ የሚደርሰውን ጥቃት ለመከላከል የፋኖ አደረጃጀት በክልሉ ታህሳስ 7 ቀን በይፋ ተመስርቶ እንቅስቃሴ እንደሚያደርግ ነው ያረጋገጡት። የኦሮሚያ ክልል ወደ ሶማሌ ግዛት ሲያስፋፋ በተቀሰቀሰ ግጭት 6 ሰዎች ሕይወታቸው ማለፉ ተገለጸ። በኦሮሚያና በሶማሌ ክልል አዋሳኝ ባሳለፍነው ሳምንት መጨረሻ በሁለቱም ክልሎች ጸጥታ ኃይሎች መካከል በተቀሰቀሰ የድንበር ግጭት ነው 4 ታዳጊዎችን ጨምሮ 6 ንጹሐን ሕይወት ማለፉን ቢቢሲ ኦሮምኛ የዘገበው። ግጭቱ የተቀሰቀሰው ድንበር የተሻገሩ ናቸው የተባሉ የሶማሌ ክልል ተወላጆች በምስራቅ ቦረና ዞን ዋጨሌ ወረዳ ቦጂ በተባለ ቀበሌ ህገወጥ ሰፈራ ለማድረግ ጥረት አድርገዋል በሚል እንደሆነ ነው የዘገበው። ግጭቱን ተከትሎ በሶማሌ ክልል አዋሳኝ ራሮ በተባለች ቀበሌ በርካታ ነዋሪዎች ከቤት ንብረታቸው ተፈናቅለዋል ሲልም ገልጠዋል። በአዲስ አበባ ሰፊ የወጣቶች አፈሳ እየተደረገ መሆኑ ተገለጠ። ከወራት በፊት በአዲስ አበባ ከተማ በርካታ ክልል ከተሞች የወጣቶች አፈሳ እንደነበረ በተለያዩ ሚዲያዎች መገለጹ አይዘነጋም። በወቅቱ በመንግስት ምላሽ ሳይሰጥበት አፈሳው በብዛት ከተከናወነ በኋላ በፈቃደኝነት እንጂ በግዴታ አይደለም በሚል ምላሽ ቆይቶም ቢሆን መስጠቱ አይዘነጋም። ይሁን እንጂ ከትላንትና ጀምሮ በአዲስ አበባ ውስጥ የአማራ ተወላጆችን በጅምላ ማሰር መጀመሩ ነው የተገለጸው። የአዲስ አበባ ከተማ ውስጥ ከትላንት 7 ሰዓት በኋላ ጀምሮ መንቀሳቀስ አልተቻለም ብለዋል አንዳንድ የዓይን እማኞች። በተለይም አየር ጤና ዘነበወርቅ ከፍተኛ አፈሳ መኖሩም ነው የተገለጸው። ከዚህ በተጨማሪም በቦሌ አራብሳ አካባቢ ኤርትራውያንና በትግራይ ተወላጆችም በየመንገዱ በማፈስ እስከ 40,000 ብር ገንዘብ እንዲከፍሏቸው ድርድር እየተደረገ እንዳለም ነው የተገለጠው። ሲቪል ፖሊስ በየመንገዱ ወስዳለው እያለ ይደራደራል። ሌብነቱ በጣም ጨምሯል። በየቀኑ ከመዝናኛ ቦታ እየወሰዷቸው በብር ይለቋቸዋል ያሉት ደግሞ አንድ የጸጥታ አካል ባልደረባ እንደሆነ ነው የተገለጸው። የአንድ የሬስቶራንት ባለቤት ደግሞ ከስራ ቦታቸው በርካቶች ታፍሰው እየተወሰዱ መሆኑን በመግለጽ ምንም መስራት አልቻልንም ሲሉ ነው የተናገሩት። በዚህ በአዲስ አበባ በተጀመረው አፈሳ ዙሪያ እስካሁን በመንግስት የተሰጠ ምንም አይነት ማብራሪያና መግለጫም የለም። ፋኖ በተለያዩ የአማራ ግዛቶች ከፍተኛ የሆነ የወታደራዊ ስልጠና መስጠቱን መቀጠሉ ተገለጸ። ተልኳችን ድርብ ድርብርብ ነውም አሉ። እናሰለጥናለን፣ እንሰለጥናለን፣ ኃይል እንገነባለን፣ እንዋጋለን፣ ሎጂስቲክ እናፈላልጋለን፣ ህዝብን እናስተዳድራለን፣ ዲፕሎማሲም እንሰራለን ሲሉ ነው ፋኖቹ የገለጹት። በተለይም በወታደራዊ አቅምና በፖለቲካ ግንዛቤ በልኩ የተካነ አመራሮችና ታጋይ ለመፍጠር ዘወትር እንሰራለን፣ የሚታይ የሚዳሰስና የሚጨበጥ ውጤትም እናመጣለን ሲሉ ተናግረዋል። በምስሉ ላይ የሚታዩት የተድላ ጓንጉል ብርጌድ ሰልጣኞች አናብስቶች ፋኖች መሆናቸውን ለማወቅ ችለናል። በተለይም ላብ ደምን ያድናል በሚል በወታደራዊ ስልጠና ከፍተኛ እንቅስቃሴ በማድረግ ላይ ስልጠናውን እያከናወኑ እንዳለም ነው የተገለጸው። በተለያዩ የአማራ ግዛቶች የሚደረገው ስልጠና በአሁኑ ሰዓት ከፍተኛ ውጤት ማምጣቱም ነው የተገለጸው በወታደራዊ እንቅስቃሴ ላይ ተብሏል። ፕሬዚዳንቱ በአስቸኳይ ከስልጣናቸው ይልቀቁ ሲሉ ጠየቁ። ሌተናንት ጀነራል ታደሰ ወረደ ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ኃላፊነታቸው ነው በአስቸኳይ ሊነሱ ይገባል የሚል ጥያቄ የተነሳባቸው። ለዚህም ውሳኔ የደረሰው ፕሬዚዳንቱ ከስልጣን ላይ ከቀጠሉ በአሁኑ ጊዜ ህዝባችን ላይ ከፈጠሩት ችግር የከፋ ቀውስ በቀጣይ እንደሚፈጥሩ እርግጠኛ ስለሆነ ነው ሲሉ ነው የገለጹት። ትግራይ ህዝብ በድምፁ መሪዎቹን እስከሚመርጥ አስቸኳይ ጉባኤ ጠርቶ አሳታፊ ጊዜያዊ አስተዳደር ሊያደራጅና ፕሬዚዳንት ሊመርጥ ይገባል ሲል ነው ሳልሳዊ ወያኔ ትግራይ ወይም ሳዋት ባወጣው መግለጫ የጠየቀው። ይህ በእንዲህ እንዳለ በማይጨው መሆኒ የሀገር ሽማግሌዎችና ሃይማኖት አባቶች በጀነራል ታደሰ ወረደ ወደ ራያ የተላኩትን ታጣቂዎች አካባቢውን ለቀው እንዲወጡና ለከተማችን ሰላም መሆን እንዲተባበሩ ጠይቀዋልም። የሀገር ሽማግሌዎቹ በዚህ መልኩ ነው በመሰባሰብ ጥያቄያቸውን ያነሱት። እኛ ጦርነት ሰልችቶናል። ከዚህ በኋላ ወደ ተጨማሪ ጦርነት መግባት አንሻም። ልጆቻችንም ለዳግም ሞት እንዲዳረጉም አንፈልግም። ስለሆነም ጦርነት ይብቃ ሲሉ ጥያቄያቸውን አንስተዋል። ጀነራል ታደሰ ወረደም ጦራቸውን እንዲያወጡ አሳስበዋል። የፌዴራል ጠቅላይ ፍርድ ቤት በአቶ ክርስቲያን ታደለና ከመጋረጃ ጀርባ ሊደረግ የነበረውን የምክክር አሰማም ሂደት እንዲታገድ ትዕዛዝ አስተላለፈ። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዙን ያስተላለፈው አቶ ክርስቲያን በጠበቆቻቸው በኩል የይግባኝ አቤቱታ ከቀረበለት በኋላ ነው። ጠበቆቹ የስር ፍርድ ቤቱን በሰጠው ብይን ቅር በመሰኘት የይግባኝ አቤቱታ ያቀረቡት ከአንድ ሳምንት በፊት ሐምሌ 8 2017 ዓ.ም እንደነበረ አይዘነጋም። የንግዱ ማህበረሰብ ውስብስብ በሆነው የግብር ሕግ ጨምሮ በገቢዎች ጉምሩክ አሰራሮች ላይ መማረሩን ተናገረ። በኢትዮጵያ እየተተገበሩ ያሉ የግብር ሕጎችን ውስብስብና አንብቦ ለመረዳት አስቸጋሪ በመሆናቸው እንዲሁም በገቢዎች ሚኒስቴር በጉምሩክ ኮሚሽን አሰራሮች ተቋማትና የንግዱ ማህበረሰብ አባላት ላይ መማረራቸውን ነው የገለጹት። ከተለያዩ የንግድ ተቋማቶች፣ ከሙያ ማህበራት፣ በግል የተጋበዙ ነጋዴዎች መማረራቸውን የተናገሩት የኢትዮጵያ ብሔራዊ ባንክ፣ የገንዘብ ሚኒስቴርና የፕላን ልማት ሚኒስቴር በመተባበር ባዘጋጁት የመጀመሪያው የኢትዮጵያ ፋይናንስ ጉባኤ የግሉ ዘርፍ መድረክ ባደረጉት ስብሰባ ላይ ነው። አሁን ወደ ውጭ ዜናዎቻችን እናመራለን። 49 መንገደኞችን አሳፍሮ ሲጓዝ የነበረው አውሮፕላን ከራዳር ውጭ መሆኑ ተሰማ። 49 መንገደኞችን አስሮ ሲጓዝ የነበረው አውሮፕላን በሩሲያ ምስራቃዊ ክፍል አሙር ግዛት ነው ከራዳር ውጭ መሆኑ የተሰማው። ደብዛው የጠፋው ይህ አውሮፕላን አምስት ህጻናትን ጨምሮ 43 መንገደኞችን እና የስድስት የበረራ ሰራተኞችን አሳፍሮ እንደነበረም የአሙር ግዛት አስተዳደር ቫዝሊን አርቮን ተናግረዋል። የኤርትራው ፕሬዝዳንት ኢትዮጵያ በራሷ ጉዳይ ላይ ጠንክራ መስራት ይገባታል፣ ወደ ሌሎች ከምታማትር ወይም ሌሎችን ከመወንጀል አሉ። ኢሳያስ አፈወርቂ ባለፈው በሰጡት ማብራሪያ ቀጣውን ክፍል ነው በኢትዮጵያን አስመልክቶ ማብራሪያ የሰጡት እንዲህ ሲሉ።
አስሬ ድሮኖች በአዲስ አበባ፣ በደብረ ዘይት፣ በባህር ዳር የሚራገፉት ከየት መጥተው ነው? በየቀኑ የሚራገፉት መሳሪያዎችስ ቦምቦችስ መረጋፋቸው ይናገራል። ከየት ነው የመጡት? ማን ነው ለኢትዮጵያ ፌዴራል መንግስት ድጋፍ የሚያደርገው? ካልን በየደረጃው አንደኛ እስራኤል፣ ሁለተኛ የተባበሩት አረብ ኤሚሬትስ፣ ሶስተኛ ፈረንሳይ፣ አራተኛ አሜሪካን እነዚህ ናቸው ሲሉ እንዲህ ተደምጠዋል።
እዘን 10 ግዜ ዝመጻ ዘለዋ ድሮናት መፅአን ኣብ ኣዲስ ኣበባ ተራጊፈን፣ ኣብ ደብረ ዘይት ተራጊፈን፣ ኣብ ባህር ዳር ተራጊፈን ከምዚ ገይረን ዝብል ዘሎ ካበይ ዝመጻ እየን እዚኣተን? መን እዩ ዘምፀን ዘሎ? መዓልቲ መዓልቲ ዝራገፍ ዘሎ ኣፅዋር ኣብዚ መፂኡ፣ ቦምባ በዚ መፂኡ፣ ናይ ነፈርቲ ከምዚ መፂኡ ዝበሃል ካበይ መፂኡ? ሰብ ኣይረበሉ ነበርና። ፈደራል ከምዚ ኢሉ፣ ሓደ ከምዚ ኢሉ ዝበሃል ዘሎ መን እዩ? እቶም ቀንዲ ደገፍቲ ኢሉ ዝምጉተሎም ፈደራል ይኹን ፕሮስፔሪቲ? እስራኤል ቁፅሪ 1፣ ቁፅሪ 2 ኢማራት፣ ፈረንሳ ሳልሰይቲ፣ ኣሜሪካ ራብዐይቲ። እዚአን እየን እተን ቀንዲ ኣለዋ ኢለን ዘብላ ዘለዋ።
እስራኤል ዌስት ባንክን የእስራኤል ግዛት አድርገናታል አሉ። የእስራኤል ክኔሴት እስራኤል በኃይል በያዘቻቸው የፍልስጤሟ ግዛት ዌስት ባንክ ከእስራኤል ግዛት ጋር እንዲዋሃድ የሚጠይቅ ውሳኔም በትላንትናው ዕለት ማጽደቁ ነው የተነገረው። ድምፅ የመስጠት ሂደቱ የተካሄደው በአምስት ሊኩድ ኤምኬዎች የተዘጋጀ ሉዓላዊነት አሁን ሉዓላዊነት ለይሁዳውያንና ለሰማርያን የመተግበር እድል መስኮት ነው እውን ማድረግ በሚል ርዕስ ከመንግስት ያልሆኑ ድርጅቶች ጋር በመተባበር የተዘጋጀውን የሉዓላዊነት ንቅናቄ Sovereignty Movement በመተባበር ያቀረበው ፕሮፖዛልን ተከትሎ ነው። ዌስት ባንክ በእስራኤል ግዛት የመቀላቀል ጥያቄ የተጀመረው በሊኩድ አባል ዳን ኦሎን እና የመቋቋሚያ ሚኒስትር ኦሪት ስትሮክን ጨምሮ በሌሎችም የምክር ቤት አባላት ሲሆን በጥያቄው በመላው የሊኩድ ጥምረት ሰፊ ድጋፍ ማግኘቱም ይታወቃል። የሶማሌው ፕሬዚዳንት ሐሰን ሼክ መሐመድ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ለመነጋገር በሚቀጥሉት ቀናት በአዲስ አበባ ጉብኝት እንደሚያደርጉ የሶማሌ መገናኛ ብዙሃን ዘገቡ። ጉብኝቱ በአፍሪካ ቀንድ የተፈጠረውን ውጥረት በውይይት ለመፍታት ያለመ ሲሆን በሁለቱ መሪዎች ውይይት ላይ ሶስት ወሳኝ ጉዳዮች ትኩረት እንደሚያገኙም ነው የተገለጸው። እንዳመላከቱት ከሆነ ከመሪዎቹ የውይይት አጀንዳ አንዱ በኢትዮጵያና በኤርትራ መካከል ያለውን ውዝግብ በሽምግልና ለመፍታት በሚቻልበት ሁኔታ ላይ ማተኮር ሊሆን ይችላልም ተብሏል። ይህ የሶማሌ መንግስት በቀጠናው ሰላም ለማስፈን ገንቢ ሚና ለመጫወት ያለው ፍላጎት የሚያሳይ ነው ተብሏል። ሁለተኛውና ዋነኛው የውይይት ነጥብ ደግሞ በሶማሌ ውስጥ ለሚገኙ የኢትዮጵያን ወታደሮች ሁኔታ የሚመለከትም እንደሆነ ተገልጿል። ፕሬዚዳንቱ ሐሰን ሼክ በተለይም ከአፍሪካ ህብረት የሰላም አስከባሪ ኃይል ATMIS ውጭ በሀገሪቱ ውስጥ ለሚንቀሳቀሱ የኢትዮጵያ ወታደሮች ጉዳይ አንስተው እንደሚወያዩም ነው የተገለጠው። የፕሬዚዳንቱ አቋም እነዚህን ወታደሮች ወደ ዓለም አቀፍ እውቅና ባለው የሰላም ማስከበር ማዕቀፍ ውስጥ እንዲካተቱ ወይም ሁኔታው በግልጽ እንዲታወቅ ማድረግ እንደሆነም ነው ዘገባዎቹ የጠቆሙት። ይህ ጉብኝት በቀጠናው ያሉትን ፖለቲካዊና ጸጥታዊ ጉዳዮች በጋራ ለመገምገም እና የሁለቱን ሀገራት የሁለትዮሽ ግንኙነት ለማጠናከር ያለመ እንደሆነም ተዘግበዋል። ኔታንያሁን ለመግደል የተደረገው ሙከራ መክሸፉ ተነገረ። የ70 ዓመት ሴት ነች ከማዕከላዊ እስራኤል ኔታንያሁን በፈንጅ ለመግደል በማቀድ ተጠርጥራ መያዟን የእስራኤል ሚዲያ ኢየሩሳሌም ፖስት የዘገበው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩ። መልካም ጊዜ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።